ከወገብሽ ዝቅ ትይና ፊት ለፊት።
አንተ ሰውዬ አትንካት አልኩህ እኮ።
ኧረ እባክህ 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 ስራዬን አትረብሽብኝ።
አትንካት በቃ።
እኔ ስራዬን
ለምን ይነካሻል?
አንተ ከመንከት ጋር ምንድን ነው ግንኙነት?
በቃ እንዴ ዞር በይ በቃ።
በእናትህ አትረብሽን። ምን ማለት ነው?
አንቺ
ነግሬሃለሁ።
ውዴ ምን እየሆንክ ነው?
ኧረ እባክሽ ያዥ ወይ እኔ እየተረበሽኩ እንዴት ነው ላሰራሽ የምችለው?
አትንካት አልኩህ እኮ እንዴ። ማነው እሱ ያዥ የሚለው? አትንካ አልኩህ። ዞር በይ በቃ ሂጂ።
ኧረ ውዴ ተው፣ እንደዚህ አታድርግ። አንተ ምን
አትንካ አልኩት እኮ። ለምንድን ነው እንትን የምትለው?
ለምንድን ከእሱ ጋር
አንተ ሴት ልጅ ላይ እጅህን ልታነሳ ነው እንዴ? እረፍ።
አንተ ምን አገባ? ሚስቴ እኮ ናት። ልቀቂኝ፣ ዞር በይ።
እኔ ሌላ ነገር ውስጥ እንዳታስገብኝ አንቺ።
ምን ውስጥ ልገባ ነው?
ባልሽ ባልሽ ይሁን።
ምን ውስጥ ልገባ ነው ፍላጎት?
ሰው ልትማታ ምን ማለት ነው?
ዞር በይ። አዎ ምንድን ነው ሌላ ነው? ውጣ በቃ።
ልትይ ከሆነ
ተከብረህ ውጣልኝ በቃ።
ምን እየሆንክ ነው?
ሌላ ነገር እንዳይፈጠር።
አይደለም እንደዚህ አታድርግ።
በክብር ውጣልኝ። በክብር ውጣልኝ።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ደህና ናችሁ ወይ? እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። እንዴት ነህ? ሰላም ነው? አለን አለን። ዛሬ ደግሞ ይኸው ለየት ካለ ሰው ጋር መጥቻለሁ። እኔም ለየት ብዬ መጥቻለሁ። ዛሬ ውብዬ አብዳለች አላበደችም እያላችሁ ነው መቼም በዚህ በእንደዚህ አይነት ነገር አይታችሁኝ አታውቁም። እኔም እንደዚህ ወጣ ብዬ የመጣሁት የሆነ ነገር ይዤ ነው የመጣሁት ብቻ በጣም የሚያስፈራው by the way ማለት እንደዚህ ከእናንተ ጋር እንደዚህ እኔም እንደዚህ ሁኜ እናንተም እንደዚህ ሁኜ አይታችሁኝም አይቻችሁም አላውቅም። ለማንኛውም ወደ ቤተሰቦቻችን እንግዲህ በቀደም ናሂ እንዴት prank እንዳደረገኝ አይታችኋል። በጣም አናዶ የነበረ ይቺ ቤቲ ግን መመርመር አለባት። በጣም ብዙ ጊዜ ተደጋግማለች እና ቤቲ የምትባለዋን ሴት እያጣራው ነው። ቢሆንም ግን አጸፋውን ለመመለስ አስቤያለሁ። ያሰብኩት ደግሞ ምንድን ነው፣ የስፖርት አሰልጣኝ ቀጥሬያለሁ፣ በግል ማለት ነው። በቃ ቤቴ መጥቶ ነው የሚያሰለጥነኝ። እኔም ደግሞ ይችን ቦርጬን ጠፋ ጠፋ ማድረግ እፈልጋለሁ፣ ሸንቀጥቀጥ ማለት እፈልጋለሁ። እና በዛው ደግሞ ናሆም እንዴት እንዴት ወንድ ያሰለጥንሻል ታሰለጥናል? አዎ። እና ማለት ነው በቃ የግል አሰልጣኝ ቀጥሬ ያለሁኝ ቤት ውስጥ ነው ስፖርት የምሰራው፣ እሱ ነው የሚያሰለጥነኝ ብዬ ነው የምናገረው ማለት ነው። እና አሰልጣኝ እንግዲህ እስቲ ስምን አስተዋውቃቸው።
እሺ፣ እኔ coach ይታገሱ እባላለሁኝ። የተመስገን ጓደኛ ነኝ።
አዎ እንግዲህ ተሙን እናንተ ታውቁታላችሁ፣ ከኛ ጋር ብዙ ጊዜ ታይቷል፣ እናንተ ጋር ቀርቦ ያውቃል። እና coach ይታገሱን ግን አላስተዋወቀንም። ሰው ፈልጋለሁ ስለው እንግዲህ እንዳጋጣሚ እሱን ይዞልኝ መጥቷል። By the way ስፖርተኛ ነው እሱ፣ እንዳትንቁት ማለት ነው። እና ለዛሬ ስፖርት ያሰለጥነኛል። የምታሰለጥነኝ እንዴት ነው? ናሂን ለማስቀናት ነው ዋናው አላማው፣ ናሂን ለማስቀናት ነው። ሁለተኛው አላማ ደግሞ የኔን ቦርጭ ለማጥፋት ነው። ስለዚህ ማለት ነው በቃ የምታሰራኝን ስፖርት አይ እንደሱ አይደለም ልክ አይደለሽም ምናምን ብለህ ማለት ነው መተህ እንደዚህ እየነካኝ ምናምን አዎ እንደዚህ ነው ያልኩሽ እኮ እንደዚህ አዎ ምናምን ነገር እያልክ ማለት ነው። ከዛ እነሱ ለምን ነካት ብሎ እሪ እንዲል ነው የምፈልገው። ዋናው ሀሳቤ በቃ እሱን ነው። ምክንያቱም በጣም እርር አድርጎኛል። ያችን ነገር መመለስ ፈልጋለሁ። እና ውድ ቤተሰቦቻችን ዛሬ የምሰራው ስፖርት ማለት ነው በቃ ይለያል፣ በሞራል ነው። ምክንያቱም አንደኛ ናሂን ለማናደድ ነው፣ ሁለተኛ ደግሞ እንዳልኳችሁ ውፍረቴን ለመቀነስ ነው። አንቺ ወፍረሻል ያላችሁኝም እስቲ ቀጥኜ ደግሞ እናንተም እንድታዩኝ ስለምፈልግ ማለት ነው። እና ለማንኛውም እንዳትፈራው እሺ። ይቆጣል፣ በጣም ነው የሚናደደው። ግን ቢሆንም እንዳትፈራው ስፖርተኛ ስለሆንክ ማለት ነው። አዎ እኔ ብዙ ሴቶችን አሰልጥኛለሁ። አንተ እንዴት ነው እሱ እንደዚህ የምትናገረው? ሚስትክ እንደዚህ ሆና እንዴት እስከዛሬ ድረስ ዝም ትላለህ? በራሷ ተነሳሽነት ቀጥራኝ እንደገና እኔን ለማባረር ነው ምናምን ነገር ትላለህ ማለት ነው። እሺ። እና እንደውም እንደዛ ስትለው በጣም ነው ጓ የሚለው መጥቶ እስከሚያይ ድረስ ማለት ነው። በቃ ምን ብዬ ልንገራችሁ፣ ጓጉቻለሁ ጓጉቻለሁ። እና አሁን ወደ ስፖርት እንጀምር coach። በቃ እንጀምራለን። ለማንኛውም ካሜራችንን ደበቅ እናደርጋትና ማለት ነው ስፖርት እንጀምራለን። አብራችሁን ቆዩ፣ አብራችሁን ተከታተሉ። በጣም ወዳቸዋለሁ። Subscribe ያላረጋችሁ subscribe አድርጉ፣ like እና share ኣችሁ እንዳይለየን። ወዳቸዋለሁ።
እሺ ውብዬ ማነው ያስጀምረሽ?
እሺ ወደ ቤተሰቦቻችን ተዘጋጅተናል። አሹን ባለፈው ጓራችን ያሳየዋችሁ ዛፍ ውስጥ እንግዲህ ከትቼዋለሁ። ለማንኛውም አሹ እዛ ሆኖ እየቀረጸ ነው። በሩን ደግሞ ገርበብ አድርጌዋለሁኝ። ናሂ ሲያንኳኳ ስፖርት ማቋረጥ ስለማልፈልግ ቀጥታ እንዲገባ ብዬ ገርበብ ስላደረኩት ቀጥታ ነው የሚገባው ማለት ነው። ስለዚህ በር መክፈትም አይጠበቅብኝም። እኛ ወደ ስፖርታችን እንዳልኩ ነው። እሺ፣ ዋናው አላማዬ ብድሬ መመለስ ነው። ብድሬ ደግሞ ምንድነው? ናሂን ማስቀናት ነው። ገባካ? ስለዚህ በቃ የሆነ touch ያለው ስፖርቶችን ነው የምንሰራው። መነካካት ንክኪ ያለበት ስፖርት ነው የምንሰራው። እና ለማንኛውም ውድ ቤተሰቦቻችን ዳይ ከምንድን ነው የምንጀምረው?
አሁን ያው ያልሞቀ ሰውነት ስለሆነ ሰውነታችንን በማሟሟቅ እንጀምራለን። እሺ ብዬ ያው አይ እስኪመጣ ድረስ መጀመሪያ exercise ኦችን በዱብ ዱብ እንጀምራለን።
እሺ እንግዲህ ከሆነ እየደከመኝ ነው ግን።
እሺ ስፖርት እንቀይራለን።
ወደ ላይ ነው።
Yeah, 1, 2, 3, yeah, 5, 6, 7, 8።
4, አንተ የምርህን አረከብከው። የምርህን እየሰራህ
ያው አንደኛው ዓላማ ማስቀናት ነው። እሺ ብዬ አሁን stretching እንገባለን። እሺ ቁጭ ማለት እንጀምራለን።
ቁጭ ነው?
አዎ፣ ትንሽ ቁጭ ትያለሽ፣ ወገብሽ ዝቅ ብለሽ
ያማል።
አዎ፣ ትንሽ ህመም አለው። ያው ትችያለሽ። ፊት ለፊት እጅሽን እጅሽን እንዴት አትሽው ነው?
አታቆርጠኝ። እንደዚህ?
ትንሽ ዝቅ ትያለሽ።
አንተ አትንካት። ማን ነው? ለምን እንደምትነካት?
ማለት አቆርጠኝ።
ተው እስቲ።
ስራ ስፖርት
ለምንድን ነው የሚነካሽ? ለምን እንደሚነካሽ?
ስፖርት እየሰራሁ አይደል? ምን
እሺ ታዲያ ቦታ አለው አንድ። ለምንድን ነው የሚነካሽ?
ምን ማለት ነው?
ምን ማለት ነው? ለምንድን ነው የሚነካሽ? ለምንድን ነው የምትነካት አንተ?
አባቴ ስፖርት እያሰራኋት ነው፣ ኮቿ ነኝና።
ምን ስፖርት ነው?
በእናትህ አሁን ሰውነቴ ለምንድን ነው የምነግርህ?
ነግረሽኛል። አንቺ ሲጀምር
እኔ ስፖርት መስራት
ምን ማለት ነው? ጀርባሽ ለምን ይነካል?
አይ ወንድሜ ማንም ልትሆን ትችላለህ፣ ግን እዚህ ጋር እሷ ስፖርት
እኮ ነው።
ባሏ እኮ ነኝ ማንም ትለኛለህ እንዴ?
ምን ማለት ነው?
ይቅርታ፣ አይ እኔ ስላላወኩኝ ነው።
አትነግሪውም? ባልሽ ምን እየሆንክ ነው?
ታዲያ ባሌ ያውቃል እኮ።
ይቅርታ ግን አይ
ማንም ልትሆን ትችላለህ ትለኛለህ እንዴ?
አዎ በስፖርታዊ ነገሮች ውስጥ ያሉ ነው፣ መነካካት ሊፈጠር ይችላል ወንድሜ።
ምንድን ነው አንቺ ሁኔታሽ ምንድን ነው እንዴ?
ምንድን ነው? ምን ማለት ነው?
ከስራ አይደል እንዴ የመጣው? ምንድን ነው?
እና ታዲያ ስፖርት ሰዓት እኮ ነው።
ማን ነው? መቼ ነው? ከየት ነው? መቼ ነው የመጣው?
በእናትህ ዞር በል አንተ።
አውርተሽኛል?
እንቀጥል እንቀጥል። ውዴ በእናትህ
ንቀት ነው እንዴ? ምንድን ነው? አውሪኝ አውሪኝ። ለምንድን ነው የሚይዝሽ?
እየሰራው ነው።
ይህ ስራ ግን ለምንድን ነው የሚነካሽ?
እንዴ ታዲያ ይሄ ልክ ካልሆነ እኮ ልክ አይደለሽም። እንደዚህ ሆኜ ማለት
በቃ እኔ እንዲነካሽ አልፈልግም እንዴ።
ወንድም ያለ ነው ስፖርት ላይ ሳትነካካ ማለት ስትሳሳት
አልፈልግም። እኔ አላሰራሽም እንዴ ስፖርት?
ምንድን ነው አንተ የምታሰራኝ?
እኔ አሰራሻለሁ። ችግር የለውም።
እኔ ቀጥሬ ነው ማሰራት የምፈልገው። ዞር በል።
ተውኝ።
ምን እየሆንኩ ነው?
ነይ እሺ፣ ዞር በይ ወደዚህ።
ዞር አልልም። አንተ ኧረ አዎ እንዴ
ስፖርት time እኔንም ስራዬን አትረብሽብኝ።
ማለት ነው?
ማለት time ኤን
ግቢ መተህ ስራዬን አትረብሽብኝ ትለኛለህ?
እኔ
እሷ ቀጥራኝ ነው ያመጣችኝና እኔ
ታዲያ ለምን ነው የሚነካሽ?
ነው የማልችለውን ነገር አሳይቶኝ ነው እኔ እንድችል የሚያደርገኝ። ገባክ አይደለ? አሁን መምህር ልጆች መጻፍ ካልቻሉ እጃቸውን ይዘው ያጽፋሉ። ልክ እንደዛ ማለት ነው። ስለዚህ ከፈለግ ቁምጣ ቀይረናና አብረን እንስራ። አሁን አታቋርጠኝ በእናትህ።
እንደዛ ይቻላል። እና stretching ላይ ነበርን።
አይ አናደደኝ እኮ።
እዚህ ላይ ነበር ያቆምነው። እሺ፣ ከወገብሽ ዝቅ ትይና ፊት ለፊት።
አንተ ሰውዬ አትንካት አልኩህ እኮ።
ኧረ እባክህ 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 ስራዬን አትረብሽብኝ።
አትንካት በቃ።
እኔ ስራዬን
ለምን ይነካሻል?
አንተ ከመንከት ጋር ምንድን ነው ግንኙነት?
በቃ እንዴ ዞር በይ በቃ።
በእናትህ አትረብሽን። ምን ማለት ነው?
አንቺ የምትነግሪኝ ከሆነ ንገሪው እባክሽ። እኔ ለስራ ነው የመጣሁት እዚህ።
ምን እየሆንክ ነው?
እኔ ማንም ጋር ልጫጫው ምናምን አይደለም የመጣሁት።
በቃ እንዲነካሽ አልፈልግም።
እና አብረን እንስራ። ዞር በል፣ እኔ ልስራበት። ሰውነቴ ሞቋል እኮ።
ምን እየሆነች ነው?
እንዴ ምን ማለት ነው? አማሙቂ አሁን እንደገና
በኋላ ረፊ ሌላ ጥል ውስጥ እንዳንገባ አላውቀውም። እኔ አያውቀኝም። በኋላ ሌላ ጥል ውስጥ እንዳንገባ።
ነው ወንድም፣ እዚህ ጋር መተዋወቅ አያስፈልግም።
ቀለል ያለ ነገር
ስራ ላይ ስፖርት ላይ ያለ ነገር ነው።
በእናትህ አሁን
እንዴት የተበላሸችውን ሳትነካት ላሰራሽ?
አትንካት በቃ።
እንዴት ላስተካክል?
ለምንድን ጀርባሽ እንደዚህ የሚነካው?
እንዴ ታዲያ አልቻልኩም። ቀጥ ማለት ካለብኝ እንደዚህ ቀጥ በይ ማለት ለምንድን ነው ስራ እኮ ነው።
በቃ አይቻልም፣ አይቻልም። በቃ ማንም እንዲነካሽ አልፈልግም። ነገርኩሽ። በቃ አልፈልግም።
ስራ ነው። ምን ማለት ነው?
በቃ እሺ፣ አሁን ሂጂ፣ በሩን ዝጊ፣ ዝጊ፣ ሂጂ።
ራስህ ዝጋው።
አንተ ለምን እንደምትነካት?
ወንድሜ ስራ ነው። እዚህ ጋር ስራ ላይ እስካለች ድረስ እኔም ስራዬን አትረብሽብኝ።
በቃ አይመለከተኝም።
Time ኤን ልጠቀምና ልሂድ።
እኔ ስንቴ ላሰራሽ ስፖርት እያልኩሽ ለምን እምቢ አልሽኝ?
በቃ እኔ ደግሞ ሞራሌ መጣ፣ ሞራሌ መጣ።
አሁን ሌላ ሰው ምን አስፈለገ? ይኸው እኔ ጠዋት ጠዋት ተነስቼ እየሰራሁ አይደል?
በእናትህ ተወኝ።
ለምንድን አብረሽ ማሰሪ?
መስራት ፈልጋለሁ።
ከየት ነው ደግሞ እሱ ያመጣሽው?
ቀጥሬ ነው። አሃ መብቴ እኮ ነው።
እኔ ላሰራሽ ስልሽ ለምንድን ነው እምቢ ያልሽው?
አልፈልግም። ሞራሌ አይመጣም።
ሌላ ሰው ማምጣት ለምን አስፈለገ?
ሞራሌ አይመጣም።
የምን ሞራል? እኔ ሞራል አልሆንሽም?
የመስራት ሞራል አትሆነኝም አንተ።
እኔ እየሰራሁ እኮ ነው ብዬ እኔ እንዴት ሞራል አልሆንሽም?
እኮ አንተ እየሰራህ ነው። ሞራሌ አይመጣም። በቃ ከሌላ ሰው ጋር
ወንድሜ አንተ ተረጋጋና ለማሰብ ሞክር።
ተወኝ፣ አትንካኝ።
እሺ ልጁን ተወው።
ዞር በይ በእናትሽ።
አንቺ ልታስደበድብኝ ነው የመጣሽው።
ለምንድን ነው እሱ?
በቃ እኔ አሰራሻለሁ። በቃ እኔ አሰራሻለሁ። ውጣ በአባቴ።
ቀልድ አልፈልግም።
ችግር የለውም። ስንት ነው የዛሬ ክፍያ?
ምን ማለት ነው?
ተይ ዞር በይ በእናትሽ። ልቀቂኝ፣ ልቀቂኝ።
እኔ በከፍለ ዞር በል።
እንጣላለን።
ምን እየሆንክ ነው?
እንጣላለን። እኔ የዛሬ ክፍያ ስንት ነው? እኔ እሰጣለሁ ብሩን።
ስለምን ክፍያ የምታወራው?
ውብዬ ረፊ አትክፊኝ።
ምን እየሆንክ ነው?
ስንት ነው የዛሬ?
እኔ ስራዬን ሰርቼበት ልውጣበት። እኔ እዚህ ለጥል ምናምን አይደለም የመጣሁት።
እኔ አልፈልግም፣ በቃ አልፈልግም። እንዴ መብት አይደለ እንዴ?
እሷ ናት የጠራችኝ እና እሷ ናት ልትልከኝ የምትችለው።
እኔ አሰራሻለሁ። እኔ ምንድን ነው ምን ስራ አለኝ? እኔ ስንቴ ላሰራሽ? ስንቴ ላሰራሽ? ያላልሽ
ትንሽ እጅሽን ንቻርጂና
ሰውዬ አትንካት።
ምን እየሆንክ ነው? እያሰራኝ ነው። ምን እየሆንክ ነው?
የሚሰማሽ ከሆነ ነገር በእናትሽ። እኔ እዚህ ለቀለለ ጨዋታ አይደለም የመጣሁት።
በቃ እኔ ነገርኩኝ ውብዬ።
ቆይ አንተ ምን እየሆንክ ነው? እንደዚህ አታድርግ።
አትረብሽኝ።
በእናትህ ልስራበት።
እኔ ላሰራሽ እንዴ ስልሽ እንዲህ አላልሽኝ?
ይኸው ቁመህ ቁመህ ከፈለክ ደግሞ ቁምጣ ቀይረህ ነው እና በእናትህ ነው አሁን
አላላይም። ለምን እንደሚነካሽ? አልቀይርም። እኔ ላሰራሽ እያልኩሽ ለምን እንደሚምትይኝ?
አልፈልግም። ሞራሌ አይመጣም። አንተ ስትለኝ ሞራሌ አይመጣም።
እንዴት ምን ሆንኩኝ እኔ?
ምን እንጃ በቃ አላውቅም።
እሱ በምን ተለይቶ የሚያሰራሽ?
እንቀጥል። በእናትህ ተው ውዴ፣ ምን እየሆንክ ነው?
እኔ አባ እኔ ችግር የለውም። የወሩን እኔ ሙሉ ከፍላለሁ። ችግር የለውም።
ማለት እዚህ ጋር እኔ ክፋቱ አልገባኝም።
የለውም።
ማለት አንተም ከፈለግ ቁንጣን ቀይረናና አንድ ላይ
No፣
ሶስት መስራት እንችላለን።
ቁጭ ላድርጋችሁ።
እኔ እኮ ማሰራት እችላለሁ እኮ። እሷ እኮ እኔ ጧት ጧት እኮ እሰራለሁ። አብራኝ እኮ አሰራ።
እኔ ደግሞ ሞራሌ እንደዛ ሲመጣ ደስ ይለኛል።
አሁን ምን ተገኘ ነው? አሁን ምን ተገኘ?
በቃ የበለጠ ለውጥ ማየት ለውጤን ማየት ፈልጋለሁ።
ምን ተገኘ? ሌላ ሰው እስከ መጥራት ያደረሰሽ ምንድን ነው?
ምንድን ሌላ ሰው አይደለም እኮ አሰልጣኝ እኮ ነው።
በቃ አልፈልግም።
ምን ማለት ነው?
አልፈልግም።
አልፈልግም። ምን ማለት ነው?
እኔ ሚስቴን ማንም ጫፏን እንዲነካ አልፈልግም። በቃ
አልደበደበኝም እኮ ስፖርት ነው ያሰራኝ። ለምንድን እንደዚህ የምታደርገው? ሰው ፊት እኮ እየተናገርከኝ ነው። አንተ
ምን ላድርግ እኔ ታዲያ? እንዴ ነገርኩሽ። ለምን አይቻልም።
እና ስፖርት እሺ፣ በቃ ሳይነካኝ ያሰራኛል፣ ሳይነካኝ ያሰራኛል። በቃ ሳትነካኝ እንዲሁ አሰራኛል። ችግር የለም።
ምን አይነት ነገር ነው ጥሩ የምትሰሪው?
ሳይነካ ያሰራኝ። አዎ ሳትነካ ያሰራኝ።
እኔም time ኤ የተበላ ስለሆነ አንቺም
እሺ በቃ ሳንነካካ እንደዚህ መስራት እንችላለን። እሺ ንክኪ የሌለውን
ግን ያው እኔ ማሳየሽን በስርዓት መስራት አለብሽ።
እሞክራለሁ።
እንደዛ ካልሆነ የግድ ልስነካ የሚችል ነገሮች ሊኖሩ ይችላል።
በእናትህ ነው አንተ
ቢያንስ ይህንንም እንዲረዳኝ ንገሪው አንቺ።
ዛሬ እንኳን ደስተኛ ሆኜ በእናትህ አንተ ከመንካት ችግር
በቃ አይንካሽ። አልፈልግም። አዎ አይንካሽ። እኔ ስንቴ ላሰራሽ ብለሽ እምቢ ብለሽ ለምን ትጠሪያለሽ?
ተው በቃ እሱ እንትን ይበል።
ሌላ ሰው
ያውራ ተው። እሺ ያሰራኝ። ሰውነቴ ራሱ ቀዘቀዘ። አሁን በስመ አብ። እንደ አዲስ ዱብ ዱብ ነው።
በዱብ ዱብ እንጀምርና አንተም ከፈለግ ቁንጣ ቀይርና መምጣት ትችላለህ።
አልመጣም። እሱን አንተ አትነግረኝም።
እሺ stretch እናደርጋለን። ያው አልጨረስነውም። ቢሆንም እስቲ ወደ ዝቅ ከወገብሽ ይሄን እዚህ ጋር ከፍ በል።
ሰውዬ ነግሬሃለሁ።
ውዴ ምን እየሆንክ ነው?
ኧረ እባክሽ ያዥ ወይ እኔ እየተረበሽኩ ነው።
አትንካት አልኩህ እኮ እንዴ።
እንዴት ነው ላሰራሽ የምችለው?
ማነው እሱ ያዥ የሚለው? አትንካ አልኩህ።
ምን ማለት ነው?
ዞር በይ በቃ ሂጂ።
ኧረ ውዴ ተው እንደዚህ አታድርግ። አንተ ምን እየሆንክ ነው?
አትንካ አልኩት እኮ። ለምንድን ነው እንትን የምትለው?
ለምንድን ከእሱ ጋር የምትጣላው?
ከእኔ ጋር ጸብ ትፈልጋለህ? ታውቀኛለህ?
አንቺ ንገሪው።
እኔ ታውቀኛለህ?
እኔ ሰው ጋር ልጣላ አይደለም የመጣሁት።
እሺ ግቢ አሁን በቃ።
ውዴ ለምንድን እንደዚህ የምታደርገው አንተ?
አትንካ አልኩት።
እኔ የጠራሁትን ሰው ለምንድን የምትናገረው?
ለምንድን ደጋግሞ የሚነካው? በቃ ግቢ።
አልገባም።
ምንድን ነው የፈለግሽው? በጥፊ ልምታሽ?
እኔ እንድትጣሉ አይደለም። ስማኝ፣ መጀመሪያ ስማኝ። እኔ እንድትጣሉ አይደለም።
ዞር በይ። ምንድን ነው አንተ ቆይ ሀሳብህ ምን
እሺ፣ እኔን ሸኝኝ። አንቺ ነሽ ያመጣሽኝ።
በቃ እኔ እሸኛለሁ። ና እንውጣ።
በቃ ሸኝኝ።
ምንድን ነው ና እኔ እሸኛለሁ።
ማለት እሷ ናት ያመጣችኝ።
ለምን ለምን እኔ እሸኘዋለሁ?
እኔ እሸኘዋለሁ። የሚሰጠውን እሰጠዋለሁ።
እኔ እሸኘዋለሁ።
በቃ እንትን አትበይ።
እኔ ነኝ የጠራሁት። በእናትህ አንተ በጣም ችግር አለብህ።
እንትን ስልሽ እምቢ ብለሽ አሁን
በቃ በራሴ ሞራል የመጣ በራሴ መስራት እፈልጋለሁ።
አልፈልግም በቃ።
ለምንድን ነው አንተን አስፈቅጄ ነው እኔ መስራት ያለብኝ?
አልፈልግም። በቃ አልፈልግም።
አይደለም አንተ ማስፈቀድ አለብኝ?
ከኔ ጋር ስሪ ብዬሽ የለ?
No አይደለም። አይ እኔ የሆነ ነገር ለማድረግ አንተ ማስፈቀድ አለብኝ?
ይኸው ሌላ ቦታም ከፍልልሽ ሄደሽ መስራት ትችያለሽ።
አልፈልግም። እኔ ግቢ ውስጥ የራሴ የግሌ አሰልጣኝ ኑሮኝ ነው መስራት የምፈልገው።
ምን ማለት ነው? አወራንበት ይሄን ጉዳይ።
እንዴ ለምንድን ነው ከአንተ ጋር የማወራው? ተለውጬ ሸንቀጥ ብዬ አምሮብኝ ማየት አልፈልግም።
እሺ እኔ ላሰራሽ ስልሽ ለምን እምቢ አልሽኝ?
No ሞራሌ አይመጣም።
አንተ ጋር ሞራሌ አይመጣም።
አንተ ስትሆን ሙልቅቅ ምናምን ስለምል አይደለም ንቀት ሳይሆን ሞራሌ በቃ የሆነ እሞላቀቃለሁ ወይ ደክሞኛል ብዬ ትቼ ስገባ እሺ ትለኛለህ።
ንቀት ነው አንተ ጋር-
እሱ ግን እስከተከፈለው ድረስ ማሰራት ያለበትን ያሰራል።
በቃ እኔ አልፈልግም አባቴ። በቃ ከዛሬ ጀምሮ እንዳመጣ እኔ ብርን እሰጣለሁ።
ለምንድን እንዳመጣ አንተ ና እንደውም ማለት ነው እንደዚህ እናደርጋለን።
ችግር የለውም። በቃ እንዲመጣ አልፈልግም።
በቃ ችግር የለውም። እሱ ጠዋት ነው የሚወጣው። ገባህ አይደል? እስከ 3 ሰዓት ከቤት ስለሚወጣ ማለት ነው።
አንቺ ጀብደሽ እና ጠዋት ስወጣ እሱን ልትጠሪ ነው?
አዎ እንዴ አንተ ካለ እንደዚህ የምትቀና ከሆነ ማለት ነው።
ምንሽ ነው እሱ? እሱ እንኳን ቀን ነው ሚስቴ እኮ ነች።
አንተ ሴት ልጅ ላይ እጅህን ልታነሳ ነው እንዴ?
አንተ ምን አገባ? ሚስቴ እኮ ናት። ልቀቀኝ፣ ዞር በል።
እኔ ሌላ ነገር ውስጥ እንዳታስገብኝ አንቺ።
ምን ውስጥ ልገባ ነው?
ባልሽ ባልሽ ይሁን
ምን ውስጥ ልገባ ነው ፍላጎት?
ሰው ልትማታ ምን ማለት ነው?
ዞር በይ። አዎ እመታለሁ። ምንድን ነው ሌላ ውጣ፣ በቃ
አንተ
ልትይ ከሆነ
ተከብረህ ውጣልኝ። በቃ ሌላ ነገር እንዳይፈጠር በክብር ውጣልኝ።
ምን እየሆንክ ነው? አይደለም እንደዚህ አታድርግ።
በክብር ውጣልኝ። እኔ ሊመታኝ በራሴ ግቢ በቃ አይሆንም እሺ፣ ና እንውጣ አባቴ።
በቃ ጠዋት ከ3 ሰዓት ጀምሮ መብትህ ነው። በቃ ጠዋት ጠዋት እሺ እሰራለሁ አንተ በሌለበት።
በጸባይ ብትወጣ
አንተ ተረጋጋ። እዚህ ጋር ጥል የሚያስፈጥር ነገር የለም እኮ።
እንደዚህ ቤት ውስጥ የመጣን ሰው ለምንድን ነው እንደዚህ የምታመነጭቀው?
እኔ አከብረዋለሁ፣ ችግር የለውም። እና እንውጣ፣ በክብር እንውጣ።
እየመነጨቅከው እኮ ነው። ካልደበደብኩ ብለህ ቦክስ ትጨብጣለህ እንዴ?
ለምን እንደሚ እኔ የሚይዘኝ እጄ
በቃ እኔ ምንም
አንተም አትንካኝ። አሁን አንተም አትንካኝ።
በክብር ውጣልኝ።
እኔ እሷ ናት ያመጣችኝ፣ እሷ ናት የምትሸኘኝ።
በለው።
እኔ ልስራበት።
እኔ በኋላ ነግሬሃለሁ።
መብቴ መሰለኝ።
እኔም እኮ መብቴ ነው።
ሌላ ነገር ነው።
ለምን ደግሞ አትሰማው?
በክብር ውጣልኝ አባቴ። ጥል ፈልጋል ከኔ ጋር?
አንቺ ነሽ አይደለ የመጣሽ?
እናንተ አዎ፣ እኔ ነኝ ያመጣሁት። እኔ ሂድ እስካላልኩ ድረስ አይሄድም።
እኔ ከፍለዋለሁ። ባሏ ነኝ እኔ።
No።
አንቺ ዛሬ ምን የማን ጠበቃ እየሆንሽ ነው አንቺ?
እንዴ ራሴ።
እሺ ዞር በይ፣ ዞር በይ፣ ውጣ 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 ውጣ። እንዴ ምኑ ነው የማቆመው? ውጣ አቦ።
Prank ነው። እኔ አባት ተረጋጋ።
ቦክስ እኮ ነው የጨበጥከው።
ምን ጨበጥኩኝ?
ገሎኝ ነበር እኮ በስመ አብ። እ?
ምን ማለት ነው? Prank ነው ማለት ምን ልቀቂኝ።
አደረግነው።
አውቀሽ የልብሽን እንትን ካልሽ በኋላ prank ነው ትያለሽ።
ጫካ ውስጥ ነው ይሄ ነው። እዛ ጫካ ውስጥ እጅን አሳየው።
ምን እየሆንክ ነው?
እሺ አገኘሁት አገኘሁት አገኘሁት። በእናትህ ጀግና ነኝ፣ ጀግና ጀግና ማለት ነው። ሴት ልጅ ማለት ነው። ሴት ልጅ አታምረው እንጂ ካመረረች እንዴት እንደምመልሰው ታውቃለህ?
እሺ ብመታውስ? እሺ
እናንተ ግን ትማታለህ ብዬ አላሰብኩም። ቦክስ ጨበጥክ እኮ።
ኧረ ገሎኝ ነበር እኮ።
ገፈታትረ ልጁ ምን ሆነ ነው?
እሴ እኮ ነሽ።
እሺ በቃ prank ነው በቃ።
አልፈልግም እኔ እንደዚህ አይነት prank።
በቃ prank ነው። ኧረ እባክህ አንተ በቀደም ቤቴ ቤቴ እያልክ እንዴት እንደተጫወትክብኝ ረሳኸው? ለማንኛውም ውድ ቤተሰቦቻችን በጣም ደስ ብሎኛል። እንዴት እንዳለቀስኩኝ ባለፈው ዕለት አይታችኋል። በቅናት ታለቅሻለሽ ወይ ላላችሁኝ ግን ባላችሁ እንደዚህ ያድርግ አልላችሁም። ግን ደግሞ የደረሰበት ያውቃል። ለማንኛውም ሰላም በላቸው።
እኔ አይደለም።
በላቸው።
እኔ ከሰው ሰው ጋር አጣልተሽኝ ነበር።
እሺ እና በቃ።
ኧረ ችግር የለም። እኔ አባት እረዳለሁ።
ግን ሰው ትችላለህ። የእውነት by the way ማለት ነው የተሙ ጓደኛ ነው። ተዋወቀው።
ተገናኝተን አናውቅም። ይታገሱ ይባላል።
አስቀይሜው ነበር።
ኧረ ችግር የለውም።
Coach ይታገሱ።
ይቅርታ brother።
ያጋጥማል።
በጣም ደስ ብሎኛል ስላገኘው እና ወደ ቤተሰቦቻችንን እስኪ የተሰማህን ነገር ንገር። እችላለሁ አልችልም በል።
ደንግጫለሁ ስልሽ ይሄ ምንም ሌላ ነገር ምናምን ሳይሆን በቃ ማንም እንዲነካት አልፈልግም። ስለዚህ መንካት normal ነው፣ ግን ደግሞ እኔ ዛሬ ነው እንግዲህ ያየሁት እንግዲህ ስፖርት እያሰራ ምናምን ወይ ደግሞ እንዲህ normal እኔ ላሰራሽ ደግሞ ብያት እምቢ ብላኛለች። ጠዋት አልነሳም ምናምን የምትል አይነት ሰው ናት እና ዛሬ ምናምን ሳያት ከሌላ ሰው ጋር ስትሰራ ምናምን አናደደኝ እና ብቻ እኔ በጣም ስሜታዊ ነው ያደረግሽኝ ዛሬ።
እና አግኝቻለሁ አላገኘሁክም?
ኧረ አግኝተሽ ነው።
እሺ ትችለኛለህ አትችለኝም?
ኧረ እኔ ችግር የለውም፣ የዚህን እጥፍ ጠብቂ።
ከምር ነው ቤተሰብ?
ችግር የለውም።
አሁንም እየዛተብኝ ነው።
ዛሬ እንደዚህ ተጫውተሽብኛል። ጠብቂ፣ የዚህን እጥፍ ጠብቂ።
እሺ ጠብቃለሁ፣ እኔ ጠብቃለሁ ጠብቃለሁ፣ ግን ማለት ነው አትችለኝም።
እሱን እናያለን፣ እሱን እናያለን።
እሺ ለማንኛውም ውድ ቤተሰቦቻችን ስለተሳካልኝ በጣም ደስ ብሎኛል። ይሄ ቪዲዮ 10,000 like ወይ 15,000 ከወደዳችሁኝ አድርጉ። በጣም ወዳችኋለሁ፣ አከብራችኋለሁ። በመጨረሻ የምትለው ነገር አለ?
እኔ ምንም ማለት
By the way እሱ አሰልጣኝ ነው። ያው ጧት ጧት ዱብ ዱብ ስትል እሱም ማሰልጠን
አሁንማ ይገለኛል።
እኔ አብረን እኔ ላሰልጥንሽ ስልሽ ለምን እምቢ ብለሽ ነው ሌላ ሰው የምትጠሪው?
እሺ በቃ አትናደድ። ለማንኛውም ወደ ቤተሰቦቻችን የዛሬው ቪዲዮ ይሄን ይመስል ነበረ። እስቲ እንዝጋ አንድ ላይ።
እኔ ምንም አልልም።
በቀጣይ ቪዲዮ ተመልሼ ወይ ተመልሶ ወይ ተመልሰን እስከምንመጣ ድረስ ፈጣሪ ሀገራችንን ሰላም ያድርግልን እያለን ቻው ቻው። እሺ አሁን ትንሽ እንስራ። አሁን በቃ አስተዋውቄያለሁ። ትንሽ እንስራ። ትንሽ በቃ አሁን ወደ ቤት ግባ።
መስራቱን አብረን እንስራ ብዬሻለሁ።
አይ አሁን እሱ መምጣቱ ስላልቀረ በቃ
እሺ ልጁን እኔ ጎድቼው ቢሆን
አይ አልጎዳህማ፣ በቃ ችግር የለውም።
እንዳይገለኝ።
አሁን በቃ እንስራ።
አልተቀየምኩም።
አሁን በቃ እሺ፣ Prank መሆኑን ስላወቅህ ወደ ቤት ግባ።
ኧረ ችግር የለውም። ችግር የለውም።
አሁን
በስፖርት ውስጥ ያለ ነው ያጋጥማል እንዲህ አይነት ነገሮች።
ግቢ በቃ።
ምን ማለት ነው?
በቃ ግቢ በእናትሽ።
No አሁንም አታምናት።
እንደዚህ ለብሼ ስፖርት ሳልሰራ አሁንም ነግሬ ተው በእናትህ እኔ ልስራ።
ችግር የለውም። እኔ ከነገ ጀምሮ ጠዋት ጠዋት በቃ እኔ አሰልጥንሻለሁ። ችግር የለውም።
ባልሽ ግን በጣም ኃይለኛ ነው። እሺ አንተ ግን እንዲህ ስሜታዊ አትሁን።